በቅርቡ የወለደች እናት ወይም ደግሞ የራሳችሁን ወልዳችሁ አራስ ቤት ካላችሁ ወይ እርግዝ ሆናችሁ ለመውለድ እየጠበቃችሁ ያላችሁ ከሆናችሁ ይህንን ቪዲዮ እንዳታሳልፉት።
ካወቃችሁ
አንዳንድ ጊዜ ጨቅላ ህፃናት ለረጅም ሰዓት ጡት ሊጠቡ ይችላሉ። አልፋታ ሊሏችሁ ይችላሉ። በቃ ምንም ጡት ያልበቃቸው በሚመስል ሁኔታ ለረጅም ሰዓት መጥባት፣ መነጫነጭ፣ ከጠቡ በኋላ ደግሞ ያርፋሉ ብላችሁ ስትጠብቁ የበለጠ ማልቀስ፣ በቃ እነዚህ ነገሮች ሲፈጠሩ አስቡት። ህፃናት መናገር ስለማይችሉ በጣም አስጨናቂ ነገር ነው እና ብዙ ጊዜ ደግሞ እናቶች ጡት አልበቃም፣ ስለዚህ የዱቄት ወተት ላስጀምር ብሎ የተሳሳተ እርምጃ ይወስዳሉ። እና የዱቄት ወተት ማስታወስ ያለባችሁ ነገር የእናት ጡት ወተት substitute አይደለም፣ ወይም ደግሞ እሱን የሚተካ ነገር አይደለም። ነገር ግን በተቻለ መጠን አቀራርቦ የተሰራ ነገር ነው እና ለጨቅላ ህፃናት እስከ 6 ወር ድረስ በተቻለ መጠን የሚመከረው የእናት ጡት ወተትን ማጥባት ነው ማለት ነው። ያው በስራ ወይ በተለያየ ምክንያት ማጥባት የማትችሉበት ሁኔታ ከተፈጠረ ብቻ ነው የዱቄት ወተትን መስጠት ያለባችሁ። በተደጋጋሚ መጥባት የሚፈልጉበትን ምክንያት እና ይሄ ደግሞ ሲፈጠር ምን ማድረግ እንዳለባችሁ፣ እንዴት አድርጋችሁ ማስተካከል እንደምትችሉ የሰራሁበት ቪዲዮ እማዛሬ YouTube channel ላይ አለላችሁ። የቪዲዮውን link የመጀመሪያው comment ላይ አስቀምጥላችኋለሁ። ሄዳችሁ ተመልከቱት። ይሄ ቪዲዮ አንዲት የተጨነቀች እናትን ሊጠቅም ስለሚችል አደራችሁ share ማድረግ እንዳትረሱ። እናንተ።